ቅዱስ አትናቴዎስ በዘመኑ ብቻውን የቆመ ያክል እስኪመስል ድረስ ነው የሚለው።
የቤተ ክርስቲያንን ታሪክ የማያውቅ ሰው ሶስት ነገሮችን ያጣል ይላል።
ባደረገው ትልቅ አስተዋጽኦ ቤተክርስቲያን ሐዋርያዊ በሚል በተለየ ስሙ ትጠራዋለች።
እነዚህን ነገሮች ማወቅ አንድን የቤተ ክርስቲያን አገልጋይ ወይም የቤተ ክርስቲያን አባል ነኝ የሚል ሰው እንደ ግዴታ ያስቀምጡታል።
በጊዜው የነበረውን የሰዋሰው የፍልስፍና ትምህርቶችን በአግባቡ ተምሮ እንደነበር ያሳየናል።
ትምህርቱ ሁሉን የሚረታ ሊቅ
በእንተ ስጋዌን ሲጽፍ እንግዲህ ገና 20 ዓመቱ ነበር።
የአርዮሳውያን እጅግ በጣም የጠለቀ ፈተናና መከራ እንዴት ነው በዚህ መጽሐፍ ላይ ተብራራ?
የመከራው ምልክትም በሰውነታቸው ሕያው ምስክር ሆኖ የሚታይ።
ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? የአውደ መጽሐፍ ዝግጅታችን ጀምሯል። በዛሬው የአውደ መጽሐፍ ዝግጅታችን ዳሰሳ እየተደረገበት ወደ እናንተ የሚደርሰው መጽሐፍ ቅዱስ አትናቴዎስ ሐዋርያዊ ሕይወቱና ትምህርቱ የተሰኘውና በዲያቆን ያረጋል አበጋዝ የተዘጋጀ መጽሐፍ ነው። እንግዲህ በዚህ መጽሐፍ ላይ ለአምስት ጊዜ ያህል ከመንበሩ የተሰደደ፣ ቤተ ክርስቲያን በዘመኗ ሊከፍልና ሊያጠፋ ይልቁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ የክህደትን ቃል በማስተማርና ክህደትን በማምጣት ዲያብሎሳዊ ሐሳብ ሲያራምድ የነበረን ሰው የረታ፣ በዘመኑ በመከራ ውስጥ ያለፈ፣ ቤተ ክርስቲያን በምን አይነት መንገድ ማለፍ እንዳለባት በሕይወቱ በትምህርቱ ያስተማረ የቤተ ክርስቲያን ጌጥ ኮከብ ከሚባሉት ቅዱሳን አባቶቻችን መካከል አንዱ ወደ ሆነው ከታሪኩ እየጨለፍን ወደ እናንተ የምናቀርበው ነው የምንሆነው። ከኛ ጋር እንድትቆዩ እንጋብዛለን። በዚህ መጽሐፍ ላይ ዳሰሳ በማድረግ ከኛ ጋር የሚቆይ እንግዳ ጋብዘናል። እንግዳችን እንኳን ደህና መጣ።
አሜን። እንኳን ደህና ቆያችሁኝ። አቤል ካሳሁን እባላለሁ። ከደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን ስምዐ ጽድቅ ሰንበት ትምህርት ቤት አባል ነኝ። በመምህርነት አገለግላለሁ።
መልካም፣ እንኳን ደህና መጣ ልንል እንወዳለን።
አሜን።
እንግዲህ በመግቢያ ላይ ለማስተዋወቅ እንደሞከርኩት ይህ መጽሐፍ ቅዱስ አትናቴዎስ ሐዋርያዊ ሕይወቱና ትምህርቱ የተሰኘ መጽሐፍ ነው። ዛሬ ዳሰሳ እያደረግን ለተመልካቾቻችን የምናቀርበው መጽሐፍ። ይህ መጽሐፍ እንግዲህ ለመጀመሪያ ጊዜ በማህበረ ቅዱሳን 2000 ላይ ትርጉሙ ሲመጣ 2000 ላይ ታትሟል። ለሁለተኛ ጊዜ ግን 2014 አካባቢ ታትሟል። የገጽ ልዩነት የምዕራፍ ልዩነት ባይኖርም የገጽ ልዩነት አለው። የመጀመሪያ ወደ 192 አካባቢ ያልቃል። ይሄኛው 294 አካባቢ የሚጠናቀቅ ነው። የፎንት የአጻጻፍ ስልት ምንድን ነው ያለው የሚለውን በዋናነት አብይ ጉዳያችን ባይሆንም በዋናነት ውስጡ የያዘው ምንድን ነው የሚለውን እንመለከታለን። እንደው ውስጡ ምንድን ነው የተነሳው፣ ሀሳቦቹ ምንድን ናቸው ከማለታችን በፊት እንደተለመደው የመጽሐፉ አዘጋጅ ማን ነው? ስለ መጽሐፉ ከማውራታችን በፊት ይታወቃል። ያው እኛ ለነሱ ስንነግር ከኛ በላይ የሚያውቁት ነው፣ ግን ደግሞ አግባብ ነውና የመጽሐፉ ጻፊ ስራዎችና ሕይወት በተመለከተ ጥቂት ብትለን።
እሺ መልካም። እንግዲህ ይህን መጽሐፍ የጻፈልን መምህር ዲያቆን ያረጋል አበጋዝ ናቸው። ያው የመጽሐፍ ዳሰሳ ሁሌ በምንጀምርበት ጊዜ፣ ስለ መጽሐፍ መነጋገር በምንጀምርበት ጊዜ ቅዱስ ዮሐንስ አፈወርቅን ቃል መሰረት እናደርጋለን። አስቀድመን ጸሐፊውን ማወቅ እንዳለብን የነገረንን ማለት ነው። ከዛ በተጨማሪ ግን እንደው ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ በማቴዎስ ወንጌል ምዕራፍ 7 ቁጥር 17 ላይ መልካም ዛፍ ሁሉ መልካም ፍሬን ያፈራል፣ ክፉ ዛፍም ክፉ ፍሬን ያፈራል። መልካም ዛፍ ክፉ ፍሬ ሊያፈራ አይችልም፣ ክፉ ዛፍም ደግሞ እንደዚሁ መልካም ፍሬ ሊያፈራ አይችልም ብሏል። ስለዚህ መልካም ዛፍ መሆኑን መልካም ፍሬ መሆኑን መለየት ስለሚኖርብን ከመልካም ዛፍ የሚገኘውንም መልካም ፍሬ እንደዛው እንድናቅ ማለት ነው። ስለዚህ የዚህን መልካም ፍሬ የሆነውን መጽሐፍ ለመለየት ያክል መልካም ነው ወይስ ደግ ነው ወይስ አይደለም የሚለውን ለመለየት ያክል የጸሐፊው መልካምነት መታወቅ አለበት። ይሄ ማለት ጸሐፊው ደገኛ የሆነ የቀና ርቱዕ የሆነ ሃይማኖት ያለው ጸሐፊ ከሆነ፣ ደራሲ ከሆነ፣ ስለዚህ የእሱ ፍሬ የሆነው መጽሐፉም ደገኛ ርቱዕ ሃይማኖት፣ ቅን ሃይማኖት ያለበት ጽሑፍ ይሆናል ማለት ነው። ስለዚህ ጸሐፊውን ማወቅ መጽሐፉ ምንን ይዘት እንዳለው ለማወቅ ይረዳናል። ያንን መሰረት አድርገን እንግዲህ ስለ ጸሐፊው የተወሰነ ነገር ማለት ይገባናል። መምህራችን መምህር ዲያቆን ያረጋል አበጋዝ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስብከተ ወንጌልነት በስፋት እናውቃቸዋለን። በሰባኪ ወንጌልነት እናውቃቸዋለን። ከዛ በተጨማሪ ግን በመጽሐፍት ስራዎቻቸው እናውቃቸዋለን። ከ11 በላይ የሚሆኑ ዘመኑን የሚዋጁ መጽሐፍትን ጽፈው አስረክበውናል። ለምሳሌ እነዚህን ስራዎች ግን በሶስት ከፍለን ማየት እንችላለን። ለምሳሌ የመጀመሪያዎቹ በዕቅበተ እምነት በኩል ትልቅ ስራ የተሰራባቸው የዲያቆን ያረጋል አበጋዝ ስራዎች አሉ። መድሎተ ጽድቅ ቅጽ 1፣ ቅጽ 2፣ ቅጽ 3 ነው የመሰሉት። ከዛ በተጨማሪ ለተሐድሶ መናፍቃንም እንደዚሁ ጊዜውን የዋጀ ማለት ዘመኑን የዋጀ መልስ የተሰጠበት የተሐድሶ ፕሮቴስታንቲዝም የእምነት መግለጫ የሚለው መጽሐፋቸውም አለ። የኦርቶዶክሳዊነት ሲገለጥ በዚህ የዕቅበተ እምነት ስራዎቻቸው በስፋት እናውቃቸዋለን። እንዲሁም በእኛ ዘመን ከተሰሩ የዕቅበተ እምነት ስራዎች ከፍ ባለ ቦታ የምናስቀምጠው ነው የመድሎተ ጽድቅ ሶስቱ ቅጾች ስራዎች ማለት ነው። ከዛ በተጨማሪም እንደዚሁ በነገረ ቅዱሳን ላይ ስራዎችን አበርክተውልናል። እንደ ፍኖተ ቅዱሳን የመሰለውን ድንቅ መጽሐፍ፣ ከዛ በተጨማሪ ከበረሃውያን አባቶች አባባሎችን፣ እንዲሁም ደግሞ የነገረ ቅዱሳን የግቢ ጉባኤ ሶስተኛውን መጽሐፍም እንደዚሁ በመጻፍ ነገረ ቅዱሳን ላይ ትልቅ ነገር ጥለውልን አልፈዋል ማለት ነው። በተጨማሪም አሁን ቃል ኪዳን በነገረ ድህነት የሚለው መጽሐፋቸው በራሱ ለቅዱሳን የሚሰጡ ቃል ኪዳኖች፣ ለቅዱሳት መካናት የሚሰጡ ቃል ኪዳኖች ከነገረ ድህነት ጋር ያላቸውን አንድነት በማሳየት ሰፊ የሆነ እይታን አበርክተውልናል ማለት ነው። እንግዲህ በሶስተኝነት የምናስቀምጠው የነገረ አበው ትምህርት ላይም ትልቅ አስተዋጽኦ አላቸው። አሁን ዛሬ የምንዳስሰውን መጽሐፍ የቅዱስ አትናቴዎስ ሐዋርያዊ ሕይወቱና ትምህርቱን ጨምሮ የቅዱስ ዮሐንስ አፈወርቅ ሁላችንም የምናውቀው ሐዋርያዊ የቅዱስ ዮሐንስ አፈወርቅን ሕይወቱና ትምህርቱ መጽሐፍንም እንደዚሁ ጽፈው አስቀምጠውልናል። በእነዚህ የቅዱሳን አበው ታሪክ ላይ የሚያጠነጥኑ ስራዎቻቸውንም የሚተረጉሙ መጽሐፍት ማለት ነውና በእነዚህ መጽሐፍቶቻቸው እናውቃቸዋለን። በአጠቃላይ ግን በየጊዜው ለሚነሱ በሕዝቡ ዘንድ በምዕመናን ዘንድ ለሚነሱ ጥያቄዎች፣ ውዝግቦች መልስ በመስጠት ኦርቶዶክሳዊ የሆነውን ሐዋርያዊ የሆነውን ትክክለኛውን አስተምህሮ በመስጠት በኩል ትልቅ ድርሻ እየተወጡ ያሉ መምህር ናቸውና ይህንን መጽሐፍም ያበረክቱልን እሳቸው ናቸው ማለት ነው።
መልካም፣ እንግዲህ አንተ እንዳልከው ነው፣ በስፋት ገልጻቸዋልና እንግዲህ መምህራችን በስፋት በይበልጥ ደግሞ የዚህ የማህበረ ቅዱሳን ቴሌቪዥን ተመልካቾቻችን በተከታታይ ዘፍጥረትን ሲተረጉምላቸው ሲያስተምሯቸው በስፋት ያውቋቸዋል። ያው ከፍሬው አይደለ ሁሉ ነገር የሚታወቀው፣ ከጥሩ ምንጭ የተቀዳ ከእውነተኛ የቤተ ክርስቲያን መምህር የሆኑት ትምህርቱ አስተምህሮ በምን አይነት መልኩ ምን ደረሰበት፣ እንዴት ተጻፈ የሚለውን ታሪክ ማወቅ ብቻም ሳይሆን ትምህርቱን እንድንካፈል እንዲህ አይነት መጽሐፎችን በማምጣታቸው በእውነት ከልብ እናመሰግናቸዋለን። ምክንያቱም ትውልዱ ጠይቆ የሚድንበትና ወይም የሚያውቅበትን ነገር ማመቻቸት እግዚአብሔር በሰጣቸው ጸጋ ለቤተ ክርስቲያን ይህንን ማበርከት ራሱ ትልቅ ትልቅ ጸጋና ከሳቸው ብዙ ያተረፍንበት አንዱ እንዲህ ያሉ መጽሐፍቶችን በማበርከታቸው ነው። እንግዲህ ተመልካቾቻችን ከኛ ጋር ስትሆኑ ቅድም በጠቀስንላችሁ ልክ ለቤተ ክርስቲያን ልጅ ሆኖ መገኘት፣ በክፉ ጊዜ ከጥሩ ምንጭ የተቀዳውን ትምህርት ማምጣት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እውነተኛ ትምህርትና ስለ ስሙ መሰደድና መጠላት ጦር ጋሻ ያልመለሰው የብዙ ወንጀለኞች ማስፈራራት ያልበገረው በሕይወት ውስጥ በመከራ ታግሎ ቤተ ክርስቲያንን ለዛሬ አሳልፎ ከሰጠ የቤተ ክርስቲያን ኮከብ ሕይወት የተቀዳ ታሪክ እየጨለፍን ወደ እናንተ የምናደርስ ነው የምንሆነው። በያላችሁበት ይህንን የምትሰሙ በነገረ ድህነት ውስጥ በጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ የተከፈለው ዋጋ ሁሉ በዚህ መጽሐፍ ላይ ከሕይወቱ ቅዱሱ ምን ብሎ አስተምረዋል፣ መምህራችንስ እንዴት ወደኛ ተርጉመውታል የሚሉትን እያብራራን ወደ እናንተ እናደርሳለን። ብዙ ታተርፋላችሁ። ከኛ ጋር ቆዩ። እንግዲህ አከፋፈሉ ላይ ብንመለከት መልካም ነው። ያው ይሄ መጽሐፍ እንዳጠቃላይ ካየኑ ሁለት ክፍል አካባቢ ያለው፣ የመጀመሪያው አጠቃላይ ከቅዱስ አትናቴዎስ አጠራር ጀምሮ የደረሰበትን ፈተና በታሪኩ ውጣ ውረድ ውስጥ ምን ገጠመው፣ ምንድናቸው፣ ማን ነው ፈተና ያደረሱበት፣ እንዴት ነው፣ ማን ናቸው፣ በዛስ ወቅት እንዴት አይነት ህይወቶች አለፈ የሚለውን ይዞ፣ ሁለተኛ ትምህርቶቹ ደግሞ በጣም ጠጣር ጠንካራ ሁሉም ሰው ሊረዳ የሚችል ከብዙ ምንጭ እያጣቀሱ ያመጡበትና ለትምህርት ለተግሳጽ እንደዚሁም ደግሞ የተከፈለልንን ዋጋ አውቀን እግዚአብሔርን እንድናመሰግን እንድናውቅ የሚረዳን በሁለት በኩል ከፍለው ያመጡት መጽሐፍ ነውና ሌላው አከፋፈሉና ከይዘቶቹ አንጻር የምጨምራቸው ካለ ብለህን ወደ ይዘቶቹ ብንመለከት።
እሺ፣ እንግዲህ አከፋፈሉ ያው አንተም እንደተናገርከው በሁለት ክፍል ነው በአጠቃላይ የተከፈለው። የቀደመው ህትመት ላይ በ191 ገጽ ነው የሚጠናቀቀው መጽሐፉና የመጀመሪያው ክፍል ላይ አምስት ምዕራፎችን ይይዛል። እነዚህ አምስት ምዕራፎች የቅዱስ አትናቴዎስን ከመጠራቱ ይጀምርና ከዛ ከአሪዮስና ከአሪዮሳውያን ጋር ያለውን ተጋድሎ፣ እስከ አምስት ጊዜ ድረስ የነበረውን ስደት አጠቃሎ በመጨረሻ ደግሞ ስለ እረፍቱ ይናገራል። እስከ ምዕራፍ 4 ድረስ ያለው በዚህ አይነት መልኩ ሄድና ምዕራፍ 5 ላይ ከእረፍቱ በኋላ ያለውን አጠቃላይ ቅዱስ አትናቴዎስ የነበረውን ስብዕና እንደገና አጠቃላይ የኦርቶዶክሳዊ ትምህርቱ ምን ይመስላል የሚለውን ይይዛል። እነዚህ አምስት ምዕራፎች የመጀመሪያውን ክፍል ይይዛሉ። በሁለተኛው ክፍል ላይ ከቅዱስ አትናቴዎስ እንግዲህ በጣም ከምናውቃቸው ሰፊ ከሆኑ ስራዎች ውስጥ አንዱና ዋና የሆነውን በእንተ ስጋዌ የሚለውን ስራውን ተተርጉሞ እናገኘዋለን። ሁለተኛው ደግሞ በእንተ ስደት ወይም ደግሞ በስደት ዙሪያ በእሱ ላይ ተቃውሟቸውን ላሰሙ ሰዎች የጻፈውን መጽሐፍም እንደዚሁ ተተርጉሞ እናገኛለን ማለት ነው። ሁለቱ መጽሐፎች እንግዲህ በተለይ የመጀመሪያው በነገረ ክርስቶስ ላይ ለሚነሱ ጥያቄዎች፣ በዘመኑ ለነበሩ ለሚነሱ ጥያቄዎች በጣም በሳል የሆነ ኦርቶዶክሳዊ ዶግማ የሆነ ማለት ነው ትምህርቶችን በዝርዝር ያስተማረበት ነው። ወደ ቦታው ላይ ስንደርስ የምናየው ማለት ነው። እና በእንግሊዝኛው On the Incarnation of the Word ተብሎ የተጻፈልን ማለት ነው። እና እነዚህ በዚህ መልኩ መጽሐፉ በሁለት ክፍል ተከፍሎ እናገኘዋለን ማለት ነው።
መልካም፣ እንግዲህ መምህር አቤል እዚህ መጽሐፉም ላይ መግቢያው ላይ ሲጀምር ምን ይላል? የቤተ ክርስቲያንን ታሪክ የማያውቅ ሰው ሶስት ነገሮችን ያጣል ይላል። ቢያንስ ቢያንስ ብለው ካስቀመጡት መምህራችን እንደ መግቢያ በመጀመሪያ የቤተ ክርስቲያን አባቶቻችን በተጋድሏቸው ምንድን ነው የደረሰባቸው፣ ለምን የሚለውን ነገር አያውቅም። ይሄን ቤተ ክርስቲያን አንድ የሚከተል አማኝ ይሄ ከዚህ ማዕቀፍ ውስጥ ከወጣ ቤተ ክርስቲያን ለምሳሌ በየዘመኗ ለሚነሱባት ፈተናዎች ለምን እንዲሆነ ብሎ ወደኋላ ከማየት ይልቅ መፍረድ ወይም መደናገጥ ወይም ደግሞ በሌሎች የመወሰድ ጉዳይ በቀላሉ እንዲወሰድ ያደርገዋል ይላል። ሁለተኛ ተጋድሏቸውና ትምህርቶቻቸውን ካላወቅን ለሚነሱብን ወጀቦች ሁሉ መመለስ ያቅተናል። በሶስተኛ ደረጃ ደግሞ የሚያነሱት ከውጭ የሚመጡ ፈተናዎች ምን ሊሆኑ ይችላሉ፣ ለምን የሚለውን ነገር ምንጮቻቸው ሁሉ ሊጠፉብን ይችላሉ። ዝም ብለን እንድንባክን ያደርጉናል። ስለዚህ እነዚህን ነገሮች ማወቅ አንድን የቤተ ክርስቲያን አገልጋይ ወይም የቤተ ክርስቲያን አባል ነኝ የሚል ሰው እንደ ግዴታ ያስቀምጡታል። እንደ መንደርደሪያም ደግሞ ያነሳሁት ምንድን ነው፣ ብዙ ጊዜ አሪዮስ ተወገዘ ይባላል። አሪዮስ ከዛስ በኋላ ቆመ ወይ የሚለውን ታሪክ በዚህ መጽሐፍ ላይ አንዱ የምንመለከተው አሪዮሳውያን አሪዮስ ካለፈ በኋላ እሱን ተከትለው የተነሱ ከዛም በፊት የነበሩ ደግሞ መላጢዮሳውያን የሚባሉት ቤተ ክርስቲያንን እንዴት ባለ ጭንቀት ውስጥ እንዳደረሷትና ደገኛው ንጉሥ ቆስጠንጢኖስ እስኪነሳ ድረስ ቤተ ክርስቲያን ያላባራ መከራና ፈተና የደረሰባት ዘመን ነው። ቅዱስ አትናቴዎስ በሕይወቱ ካጠራሩ ጀምሮ እስከ ፍጻሜው ድረስ ያሉት በይዘት ደረጃ ምን ምን ተቀመጡ? ከነዚህ ብንጀምር።
እሺ፣ እንግዲህ የመጽሐፉን ይዘት ከማንሳታችን በፊት ርዕሱ በራሱ የሚናገረው ነገር አለ። የቅዱስ አትናቴዎስ ሐዋርያዊ ሕይወቱና ትምህርቱ ነው የሚለው። እንደተናገርከው የአንድን የቤተ ክርስቲያን ታሪክ አለማወቅ ማለት በሕይወትም በግለሰብም ደረጃ እንደ ቤተ ክርስቲያን ብዙ አደጋን መድገም ሊሆን ይችላል። ከታሪክ አለመማርን ያመጣል። የቤተ ክርስቲያን ታሪክ ደግሞ ማለት የቅዱሳን ጻድቃን፣ ሰማዕታት፣ የክርስቲያኖች የመስቀል ጉዞ ታሪክ ነው ይላል መጽሐፉ። ስለዚህ የቅዱሳንን ታሪክ ማወቅ የቤተ ክርስቲያንን በዛ ዘመን የነበረ ታሪክ የማወቅ እድል ይሰጠናል ማለት ነው። እና ይህ መጽሐፍ የቅዱስ አትናቴዎስ ታሪክ ብቻ አይደለም፣ በውስጡ የቤተ ክርስቲያን ታሪክ በዛ ዘመን ምን እንደመሰለ ያሳየናል ማለት ነው። ከዛ በተጨማሪ ቅዱስ አትናቴዎስ ሐዋርያዊ ነው የሚለው። አሁን ብዙ ጊዜ አባቶቻችንን ስንጠራ ለምሳሌ ቅዱስ ዮሐንስ አፈወርቅ ብለን እንጠራለን። አፈወርቅ የሚለውን ጭማሪ ጨምረን ቅዱስ አትናቴዎስ ጋር ሲመጣ ሐዋርያዊ የሚለውም ሀሳብ አለ፣ ይነሳል። ይሄ ማለት ምንድን ነው? ቅዱስ አትናቴዎስ ሐዋርያዊ ያሰኘውን በዚህ መጽሐፍ ውስጥ ነው የምንረዳው። ምክንያቱም እንደምናውቀው የቤተ ክርስቲያን መገለጫ ባህሪያት ከሆኑት ውስጥ እንግዲህ አንዲት ናት ቤተ ክርስቲያን፣ ቅድስት ናት፣ ዓለም አቀፋዊት ናት እንደምንለው በዋናነት ደግሞ ሐዋርያዊት ናት ስንል የሐዋርያትን አስተምህሮ የሐዋርያትን ትውፊትና ስርዓት ይዛ የተገኘች ናት። ስለዚህ በዛ ውስጥ የሚኖር ክርስቲያን ሁሉ ሐዋርያዊ ነው ማለት ነው። ያንን ትውፊት፣ ያንን ስርዓት፣ ያንን አስተምህሮ ይዞ የሚሄድ። ቅዱስ አትናቴዎስ ታዲያ ከሌሎች ሊቃውንት ከቅዱሳን በተለየ ሐዋርያዊ የሚለውን ማዕረግ እንዴት አገኘው የሚለውን የምናውቀው ይህንን መጽሐፍ ስናነብ ነው። ምክንያቱም በሕይወት ዘመኑ ከአጠራሩ ጀምሮ የነበረውን ሕይወት ከሐዋርያት ጋር ሁላ ማገናኘት እንችላለን። ከዛ ደግሞ የሄደበት መንገድ፣ የስደት ዘመኑ፣ ያደረገው ተጋድሎ ሁሉ በዘመኑ ከነበረው የፍልስፍና ሀሳብ ተነስቶ የቤተ ክርስቲያንን አስተምህሮ በፍልስፍና ለማብራራት በሚደረገው ችግር ምክንያት ለሚመጡ ነገሮች ሁሉ እሱ ይህንን ገልብጦ ነው በዘመኑ የነበሩ ችግሮችን ወደ ቀደሙ ሐዋርያዊ ትምህርት፣ ሐዋርያዊ ትውፊትና ስርዓት በመቀየር ነው ድል ለመንሳት የቻለው ያንን ሁሉ ከባድ የስቃይ ዘመን በቤተ ክርስቲያን ታሪክ ማለት ነው። ስለዚህ ባደረገው ትልቅ አስተዋጽኦ ቤተ ክርስቲያን ሐዋርያዊ በሚል በተለየ ስሙ ትጠራዋለች ማለት ነው። እና እንግዲህ አጠራሩን ስናይ ቅዱስ አትናቴዎስ በምዕራፍ 1 ላይ የምናገኘው ክፍል ሲሆን ምዕራፍ 1 በአጠቃላይ ስለ እሱ አጠራርና ስለ አርዮስ መነሳት የሚያነሳ ሲሆን ቅዱስ አትናቴዎስ የተጠራው በጣም የሚገርመው ገና ከልጅነቱ በልጅነቱ በሕፃንነቱ ነው። ሲጠራም በባህር ዳርቻ ነበር። እንግዲህ እንደምናውቀው ኤልሳን ከማሳው ተጠርቷል። ነቢዩ አሞጽንም ከበግ እረኝነት ጠርቷል እግዚአብሔር አምላክ። ሐዋርያትንም ደግሞ አብዛኞቹን ብናይ ከቤተ ሳይዳ ከባህር ዳርቻ ከአሳ ማጥመድ ነው የጠራቸው። ልክ እንደዚሁ ቅዱስ አትናቴዎስንም ሲጠራው ከባህር ዳርቻ ገና በልጅነቱ ነው የተጠራው። ይህ የሆነው እንግዲህ ግብፃውያን ተፍጻሜተ ሰማዕት ቅዱስ ጴጥሮስ ካረፈ በኋላ የእሱን በዓል ሁሌ በየዓመቱ ያከብሩ ነበርና በመሰብሰብ በዛ በዓል ላይ በወቅቱ የነበረው ፓትርያርክ እለእስክንድሮስም ተገኝቶ ነበር። ከበዓሉ መጠናቀቅ በኋላ ግን በባህር ዳርቻ ላይ ልጆች ሲጫወቱ ያያል እለእስክንድሮስ እና በዛ ጨዋታቸው መካከል ጳጳስ አጥማቂና ተጠማቂ ሆነው ነበር ልጆቹ የሚጫወቱት። ይህንን ያየው እለእስክንድሮስ የልጆች ጨዋታ ብቻ መሆኑን አላስተዋለም። ከዛም የዘለለ ነገር አይቷል። ስለዚህ ልጆቹን አስጠርቶ በሚጠይቅበት ጊዜ አትናቴዎስ ጳጳሳቸው እንደሆነ እነሱ ደግሞ ተጠማቂያን ሆነው ወደ እሱ ሲሄዱ እንደሚያጠምቃቸው ይነግሩታል። አትናቴዎስንም ይጠይቀዋል ምን ብሎ ያጠምቅ እንደነበረ ስርዓቱን እና ያንን በማየት በመገረም ከካህናቱ ጋር በመነጋገር እነዚህ ልጆች ጸጋ መንፈስ ቅዱስ ጠርታቸዋለች፣ ልጅነትን ተጠምቀዋል፣ ልጅነትን ገንዘብ ሊያደርጉና ድጋሚ ማጥመቅ አይገባም ብሎ ቀሪውን ሚስጥራት ሚስጥረ ሜሮን፣ ሚስጥረ ቁርባን ፈጽሞ ክርስትናን ሰጥቶ ልጆቹን ወደ ቤቱ ሸኝቶ ይህንን ያጠምቅ የነበረውን ልጅ ግን አትናቴዎስን ከእለእስክንድሮስ ጋር ወደ መንበረ ፓትርያርኩ እንዲሄድ አድርጎታል። ከዛም በዛ የሃይማኖት ትምህርትን እያስተማረ የሃይማኖት ትምህርትን ብቻ ግን አይደለም። አሁን በኋላ ላይ በእንተ ስጋዌ በሚለው ጽሑፉ ላይ እንደምናየው ለግሪክ ፈላስፎች የሚሰጠውን መልስ ስናይ የሚነሱ ጥያቄዎችን የሚያብራራበትን መንገድም ስናይ ዓለማዊ ትምህርቱ በጊዜው የነበረውን የሰዋሰው የፍልስፍና ትምህርቶችን በአግባቡ ተምሮ እንደነበር ያሳየናል። ያንንም እያስተማረ ነው ያሳደገው እንግዲህ እለእስክንድሮስ ማለት ነው።
እንደውም ካልተሳሳትኩኝ የቅዱስ ጎርጎርዮስ ትምህርቱና ሕይወቱ የሚለው መጽሐፍ ላይ በግሪክ በዘመኑ አንድ ላይ ከሚማሩት ከነበሩት ቅዱስ አትናቴዎስ ከሚማሩት መካከል እጅግ በጣም ሊቅ እንደነበረ በዛም ሊያስቀሩት የንግግር ፍልስፍናውን አይተው በዛ መምህር የፍልስፍና መምህር ሁሉ እንዲሆን ይፈልጉ እንደነበረ፣ ግን እሱ ጥልቅ ሕይወቱና ትምህርቱ ግን ነፍሱ የተመሰጠችው ነገረ ድነት ላይ፣ ነገረ መለኮት ላይ፣ ሃይማኖትን በማብራራት ላይ እንደነበረ መጽሐፉ ይናገራልና እንደው አጠራሩ ላይ እግዚአብሔር እንዴት አድርጎ እንዳነሳው በምን አይነት መንገድ ለራሱ ያላቸውን ሰዎች የእሱን ቃል ተሸክመው ስለ እርሱም ምስክር እንዲሆኑ እንዴት ባለ መንገድ እንደጠራቸው አንዱ ማሳያ ነውና በጣም አስተማሪ ነው አጠራሩ።
እውነት ነው። ገና በወጣትነቱ አሁን በ20 ዓመቱ እንደ Incarnation ወይም በእንተ ስጋዌን ሲጽፍ እንግዲህ ገና 20 ዓመቱ ነበር። በ20 ዓመቱ ያንን የመሰለ ነገረ ክርስቶስ ጥልቅ በሆነ መልኩ ማብራራት ማለት በዛ በወጣትነት እድሜው የነገረ ድህነትና የነገረ ክርስቶስ ትምህርት ውስጡ በጣም በተመስጦ ያሰላስለው የነበረ ትልቅ ተሰጥኦ የነበረው አንድም መገለጥ እንደሆነ እናምናለን ከመንፈስ ቅዱስ የሚሰጥ ጸጋ ስለሆነና ያንን ገንዘብ ያደረገ ታላቅ አባት እንደሆነ እናምናለን። እና እውነት ነው ብሩህ አእምሮ የነበረው በጊዜ ሂደትም ደግሞ አሁን ታሪኮቹን ስናይ የሚመጡትን ፈተናዎች የሚፈታበት መንገድ ብሩህ አእምሮ እንደነበረው የሚነሱትንም ጥያቄዎች ይመልስበት የነበረው መንገድ ጥልቅ የሆነ የነገረ ክርስቶስ የነገረ ድህነት እውቀት እንደነበረው በደንብ ያስታውቃል ቅዱስ አትናቴዎስ። እና ከዚህ በኋላ እንግዲህ እድሜው ወደ 20ዎቹ ሲጠጋ ማዕረገ ምንኩስናን ተቀብሏል። በምንኩስና ሕይወት ነው የኖረው ቅዱስ አትናቴዎስ። ከዛ በኋላ ደግሞ ሊቀ ዲያቆን ሆኖ ተሹሟል ማለት ነው። እንግዲህ በእኛ ዘመን እንደነበረው ሊቀ ዲያቆንነት አልነበረም የዛን ጊዜ የነበረው ሊቀ ዲያቆንነት። በዛን ጊዜ ሊቀ ዲያቆን ሲባል በዘመኑ ለነበረው ፓትርያርክ አፈ ጉባኤ ወኪል ብሎ እንደማለት ነው እንጂ ዝም ብሎ ተራ አገልጋይ ብቻ አልነበረም። እንደ ራሴ እንደማለት ነው። እንደዛ እንደ ራሴ ወኪል አፈ ጉባኤ ሆኖ ከፓትርያርኩ ጋር ሳይነጣጠል ትልቅ ስራ ይሰራ የነበረ ማዕረግ ነው ሊቀ ዲያቆንነት እና ያንን ነው ቅዱስ አትናቴዎስ ያገኘው። እለእስክንድሮስ በሊቀ ዲያቆንነት ቅዱስ አትናቴዎስን ሲሾመው በቅዱስ አትናቴዎስ ላይ የነበረውን እምነት ያሳያል ማለት ነው። እምነት ያሳያል። በሃይማኖት የነበረውን ጥንካሬ የተሰጠውንም ጸጋ ስላየ ነው ለዛ ሹመት ያበቃው። እንግዲህ
ሹመቱም ራሱ ልክ አሁን በዘመናችን ላይ እንደሚነሱት ለሹመት መሽቀዳደም ሳይሆን ከቀደሙት አባቶቻችን ታሪኩም ላይ ተጽፎ ይገኛልና ፓትርያርኩ እለእስክንድሮስ በሱ ቦታ ሊተካ እንደሆነ ሲነግረው ለዛ ቦታ እርሱ የማይገባ መሆኑን ሲሸሽ ፈጽሞ ሊሞት ሲል እንደውም ተናዞ ካንተ ውጪ ብሎ አናግሮት የእግዚአብሔር ቃል መሆኑን ይሄ ትእዛዝ ብቻ ሳይሆን እግዚአብሔርን ለተጠሩት ማገልገል እንደሚገባ በጣም በጠነከረ ቃል እንደለመነው ያንን ሹመት እንዳይሸሽ በብዙ እንደመከረው ይናገራልና እንደው ተሾመ ሲባል አንዱ ሌላው ሲሞት መተካካት አይደለም። ምክንያቱም መንጋን መምራት፣ የክርስቶስን ቤተሰብ ማብዛት፣ ስለ ቤተክርስቲያን ራስን አሳልፎ መስጠት፣ ጌታችን ስለ በጎቹ አይደለ ራሱን የሰጠ፣ ልክ የሾማቸው አባቶቻችን በጎቹን የሚጠብቅ መሆኑ ትልቅ ኃላፊነት ነውና እኔ ለዚህ ክብር አልበቃም ይላል። ጸጋው ትልቅ ሆኖ እያለ፣ አጠራሩ ድንቅ ሆኖ እያለ፣ ትምህርቱ ሁሉን የሚረታ ሊቅ፣ እንደውም የመጽሐፍ አዋቂነቱ ጎርጎርዮስ ዘእንዚናዙ ስለሱ ሲናገር እንደ መጽሐፍ አዋቂነት ሊቅ እንደ አትናቴዎስ ማን አለ የሚል ምስክርነትን ይሰጥለታልና ወደ ውስጥም ስንገባ ወደ በኋላ ላይ ያነሷልና በጣም ሊቅ ሆኖ ግን እያለ ሲሾም እኔ አልበቃም። የአባቶቻችን ትህትና በዘመናችን አሁን እንደምናየው አይነት በአንዳንድ ሁሉም ሳይሆን አባቶች ስንል ቤተክርስቲያን ማለት ያቺ ናት። ቤተክርስቲያን ስንል አሁን ቤተክርስቲያን ልክ አይደለችም፣ ቤተክርስቲያን እንዲህ ትሆናለች ሲባል ቤተክርስቲያንማ ቤተክርስቲያን ናት። በክርስቶስ ደም ነው የተሰራችው። በመዋቅር ውስጥ ግን ያሉ መንጋውን የሚመሩ እንደ ግለሰብ ሰው ደካማ ሊሆን ይችላል። በጥንካሬ ደግሞ የቤተክርስቲያን አባቶች ሐዋርያዊ ካሰኘው አንዱ ይህ ነው እና ትህትናውን ለመናገር ፈልጌ ነው።
እውነት ነው። በሚጠራበት ወይም ደግሞ ለፕትርክና በተመረጠበት ጊዜ ተደብቆ ሁሉ ነበረ ነው እንግዲህ ቅዱስ አትናቴዎስ ለዚህ አልገባም ብሎ። እንደውም የእለእስክንድሮስ ቃል ምንድን ነው? አትናቴዎስ ሆይ ከዚህ ልትሸሽ ትወዳለህ፣ ነገር ግን ይህ ሸክም ከአንተ ትከሻ አይወርድም የሚል ቃል ነበር የተናገረው። ምክንያቱም በዛ ዘመን ላይ ቤተክርስቲያን ለመጣባት ፈተና ሊሸከም የሚችል ትከሻ ያለው ሰው ቅዱስ አትናቴዎስ ነበረ በወቅቱ ማለት ነው። ይህንን እለእስክንድሮስ ስለሚያውቅ ነው ይህንን እድል የሰጠው እንጂ እሱ ተደብቆ እስከ መሸሽ ድረስ ደርሷል። ቅዱስ አትናቴዎስ ግን ያው እግዚአብሔር በፈቀደ እሱ እንዲሆን አድርጎታል እና መላ ዘመኑን ከአርዮሳውያን ጋር ከአርዮስና ከአርዮሳውያን ጋር በተጋድሎ ነው የጨረሰው። መላ ዘመኑን እስከ 5 ጊዜ ድረስ ተሰዷል ብለን እንደተናገር ነው። ብዙ መከራን ለመግደል እስከ መሞከር ድረስ፣ ግዞት እስከ መሄድ ድረስ በጣም ብዙ መከራን አሳልፏል። እስከ እርጅና ዘመኑ ድረስ ማለት ነው እና እድሜ ዘመኑን የፈጀው ይህንን ከባድ ትግል በቤተ ክርስቲያን በኩል እንደውም መጽሐፉ ላይ እንደሚነግረን ቅዱስ አትናቴዎስ በዘመኑ ብቻውን የቆመ ያክል እስኪመስል ድረስ ነው የሚለው። ከአርዮሳውያን ጋር ይታገል የነበረው ዓለም ሁሉ ወደ አርዮሳዊነት እያዘነበለ ብቻውን ቆሞ ይታገል እስኪመስል ድረስ ነበረ የእሱ ትልቅ አስተዋጽኦ የነበረው እና ይህንን ሁሉ ኃላፊነት እንግዲህ ገና በወጣትነት ዘመኑ ገና 30 ዓመት ሊሞላው ሲል ነው ወደ ፕትርክናው፣ ያንን ልክ እንደሞላ ነው ወደ ፕትርክናው የሚሄደው እና በቤተ ክርስቲያናችን አብሪ ኮከብ የሚባሉ በዛ በዘመነ አርዮሳውያን ትልቁ አባት እሱ ነበር፣ ቤተክርስቲያንን ያሻገረ ማለት ነው።
መልካም ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የአውደ መጽሐፍ ዝግጅታችን ነው። በዛሬው የአውደ መጽሐፍ ዝግጅታችን ደግሞ ዳሰሳ እያደረግን ወደ እናንተ እያደረስነው የሚገኘው መጽሐፍ የቅዱስ አትናቴዎስ ሕይወቱና ትምህርቱ የተሰኘው መጽሐፍ ነው። ከታሪካችን ላይ ትልቅ ቁርኝነት ያለው በትምህርቱ ደግሞ አርዮስን የረታ የጌታችን የመድኃኒታችን የኢየሱስ ክርስቶስን ትምህርት ይዞ በመሰደድ ውስጥ ቤተ ክርስቲያንን ምዕመናንን እንደሚስማር ያጠነከረ ትምህርቶቹ ዘመናት ሁሉ አልፈው በየዘመኑ ለሚነሱ እንደ ሰይፍ የሚቆርጥ ከሃዲያንን እንደ ሰይፍ የሚቆርጥ ቤተ ክርስቲያንን የሚያስከብር እንቁ የቤተ ክርስቲያን ኮከብን የተመለከተ መጽሐፍ ነው ወደ እናንተ እያደረስን ያለነው። ብዙ የምናውቃቸው የምንማራቸው አሉ። እኛን ወዳችሁና ፈቅዳችሁ ስለምታዩንም ከልብ ነው የምናመሰግነው። አብሮነት ቆይታችሁ እንዲሆን አሁንም ግብዣችን ነው። እስቲ መምህር እንምጣና ብዙ ጊዜ ቅድም መግቢያ ላይ እንደጠቀስኩት አርዮሳውያን ይባላል። ከውግዘት ቤተክርስቲያን በዘመኗ በተለይም ሐዋርያት በሰማዕትነት ካለፉ በኋላ በነበረው ሐዋርያን አበው ዘመን በተለይ ሶስተኛውና አራተኛው ዘመን የተነሱ ትምህርቶች እጅግ በጣም ወርቃማ የቤተክርስቲያን ዘመን በነበረበት ዘመን ጣዖት የሚያመልኩ ሰዎች በፖለቲካ ውስጥ የነበሩ አርዮሳውያን፣ አርዮስ የሚባለው በክህደቱ ቤተክርስቲያንን ንቆ በልዩ ልዩ ወንጀል ልክ ዘመናችን ውስጥ እንደምንመለከተው በተለያየ conspiracy ወይም ሴራ ብዙ በማታለል ውስጥ ንጉስም ጭምር ቆስጠንጢኖስን በማታለል ጭምር በአትናቴዎስ ላይ ብዙ መከራ ደርሶበታል። ያነሱበት መንገድና ሂደት ስንፈትሸው ደግሞ ብዙ የሚነሱ የሚጠቀሱ ሰዎች አሉ። እሱ ከሞተ በኋላ አውሳዊዎስ ዘኒቆምዲያ የሚባል የአርዮስን ትምህርትና ፍልስፍና የተነሳ ጣዖት ያመልኩ የነበሩ ሰዎች፣ የግሪክ ፍልስፍናን ደግሞ የሚያራምዱ ሰዎች ልክ ዓለም በጌታችን በመድኃኒታችን በኢየሱስ ክርስቶስ ትምህርት ሁሉን ስታሸንፍና ስትረሳ ፍልስፍናቸው ሲወድቅ ለነዛ ሁሉ እንደ ሰይፍ እየቆራረጠ ምንም እንዳልሆነ የሚቀይር ትምህርት ያለው ማን ነው ሲል ዓለም ሁሉ ያሳደደው ብቸኛ ግን ደግሞ ብቻውን ሆኖ ቤተክርስቲያንን ያሻገረ ቅዱስ። ምክንያታቸው ምን ነበረ? አርዮሳውያን ምን ምንድን ያደረሱበት? በቤተክርስቲያን ታሪክ ውስጥ የአርዮሳውያን እጅግ በጣም የጠለቀ ፈተናና መከራ እንዴት ነው በዚህ መጽሐፍ ላይ ተብራራው?
እሺ፣ እንግዲህ የቤተ ክርስቲያንን ፈተና በሁለት መልኩ ነው የምናየው አይደለ? ውስጣዊና ውጫዊ በሚል። እና ቤተ ክርስቲያን በተፈተነችበት ዘመን ሁሉ ከነዚህ ፈተናዎች አሉ። የውስጣዊ ፈተና እና ውጫዊ ፈተና። አሁን በዘመናችን ያሉት ሁለቱ ናቸው፣ በውጫዊ ፈተናና ውስጣዊ ፈተና በድጋሚ። እና የመጀመሪያዎቹ 2-3 ክፍለ ዘመናት እንግዲህ ሰይጣን ቤተክርስቲያንን በውጫዊ ፈተና የፈተነበት ከባድ ዘመን ነበር። በተለይ ዘመነ ሰማዕታት የምናውቀውን በ Roman Empire ቄሳሮች በቤተክርስቲያን አባቶች በሐዋርያን አበው ላይ ከዛም ቀድሞ ደግሞ በሐዋርያትም ላይ ጽኑ መከራን በማምጣት የምናውቀው፣ ከዛም በፊት ደግሞ እንደዛው የግኖስቲኮች የፍልስፍና ትምህርት፣ የግሪኮች የፍልስፍና ትምህርት፣ pagan የኢአማንያን በክርስትና ላይ መነሳት፣ የአይሁዶች፣ እነዚህ ሁሉ ክርስትና ላይ ጽኑ መከራ ያደረሱ ነበሩ። ከዚህ ሁሉ ግን የሚጸናው የሮማን ቄሳሮች ያደርሱት የነበረው ውጫዊ ፈተና ነው። ቤተክርስቲያንን ጽኑ ፈተና ነበረ፣ ክርስቲያኖችን በማሳደድ በመግደል። እንግዲህ የምናውቀውን ብዙ ቅዱሳንን እናውቃለን። የመርከብ መልህቅ በአንገታቸው ተንጠልጥሎ ወደ ባህር የተጣሉ፣ ወደ አንበሳ የተጣሉ፣ ቁልቁል የተሰቀሉ፣ በሰይፍ የተመተሩ፣ እጅና እግራቸው ተቆርጦ ብቻቸውን ከዛ ውጭ እንዲቀሩ የተደረጉ፣ አንድ አይናቸው ሁለት አይናቸው የጠፋ፣ ይህ ሁሉ የሆነው ለክርስቲያኖች በነበረ ጥላቻ ነው፣ በ Roman Empire ቄሳሮች ማለት ነው። እና ይህ ፈተና ፍጹም ከባድ ፈተና ነበር። በዚህ ፈተና ነበረ ሰይጣን ቤተክርስቲያንን ለመጀመሪያው 200 300 ዓመታት ሲፈትናት የነበረው። ነገር ግን እንግዲህ ክርስቶስ መሰረቷ የሆነላት ቤተክርስቲያን፣ ራሷም የሆነላት ቤተክርስቲያን በዓለም ወጀብ እንደማትናወጽ ማሳያው ይሄ ነው። በዛ ሁሉ የመከራ ዘመን ውስጥ እንኳን ቤተክርስቲያን ትሰፋ ነበር። በጣም የሚደንቀው ማለት ነው። እና እንደውም ማሰብ ያለብን ቤተክርስቲያን እኛ ድረስ አሁን እኛ ያለንበት ዘመን ድረስ መድረሷ በራሱ ተአምር እንደሆነ ማወቅ አለብን። ምክንያቱም የቤተክርስቲያንን ታሪክ ስናጠና ዘመነ ሰማዕታትን አልፋ ከዛ በኋላ የሚነሱ ውስጣዊና ውጫዊ ፈተናዎችን አልፋ አሁን ያለንበትን ያንን ሐዋርያዊ አስተምህሮ ትውፊት ስርዓት ይዘን መገኘት ትልቅ የእግዚአብሔር ተአምር ነው። እግዚአብሔር ከእሷ ጋር በረድኤት መኖር፣ እግዚአብሔር መንፈስ ከእሷ ጋር መኖሩ አንዱ ማሳያ ነው። እንደው በጠበብ እንኳን ብናደርገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ብቻ እንኳን ብናይ በነ አህመድ ግራኝ፣ በነ ዮዲት ጉዲት፣ ከዛም በዘመነ መሳፍንት ያሉት መከራዎች ቤተክርስቲያን እስካሁን ድረስ እንዴት ልትደርስ እንደተቻለች ሲታሰብ በጣም የሚደንቅ ነገር እና ያ የውጫዊ ፈተና ሰይጣን በቤተክርስቲያን ላይ ያመጣው ነበር። እንግዲህ እግዚአብሔር በቃሽ ሲላት ደግሞ ንጉሱን ቆስጠንጢኖስን እንዲያነገሰ። ከዛ በኋላ ዘመነ ሰማዕታት አልፎ ለቤተክርስቲያን ወርቃማ የሚባለው ዘመን የተጀመረበት ዘመን ነበር። በተፍጻሜተ ሰማዕት ቅዱስ ጴጥሮስ የመጨረሻ ሰማዕትነት ማለት ነው። እንግዲህ ከዚህ በኋላ ቤተክርስቲያን በሰላም እንግዲህ ቆስጠንጢኖስ እንደምናውቀው አብያተ ጣዖታት እንዲዘጉ፣ አብያተ ክርስቲያናት እንዲከፈቱ አዋጅ አውጆ አዳዲስ አብያተ ክርስቲያናትም እንዲሰራ ባደረገው መሰረት ቤተክርስቲያን የብርሃን ዘመን ሆኖላት ነበር። ቤተክርስቲያን በዘመኗ ሁሉ አሁንም ድረስ የምትፈተነው በእነዚህ በሁለቱ ፈተናዎች ነው። እንደምናውቀው የመጀመሪያዎቹ 2-3 ክፍለ ዘመናት ቤተክርስቲያን በውጫዊ ፈተናዎች ፍጹም መከራ የደረሰባት ነው። በተለይ ደግሞ በ Roman Empire ቄሳሮች በዘመነ ሰማዕታት ከሐዋርያት ጀምሮ ሐዋርያን አበው የምንላቸውን አባቶች ጀምሮ እስከ ሶስተኛው መቶ ክፍለ ዘመን ድረስ ጽኑ መከራን በክርስቲያኖች ላይ ያደረሱበት ዘመን ነበረ። እንግዲህ ሰይጣን ከውጫዊ ጠላቶች ያነሳው በቤተ ክርስቲያን ላይ ጽኑ መከራ ያደረሰበት ነው ማለት ነው። ከዚህ በኋላ ግን ይህ ዘመን እግዚአብሔር በፈቀደ ንጉሥ ቆስጠንጢኖስን አስነሳ። እሱም አብያተ ጣዖታት እንዲዘጉ፣ አብያተ ክርስቲያናት እንዲከፈቱ፣ አብያተ ክርስቲያናት እንዲታነጹ አዋጅ በማወጁ ምክንያት ለቤተ ክርስቲያን የብርሃን ዘመን ወርቃማ ዘመን የምንለው የተጀመረበት ነበር፣ ከተፍጻሜተ ሰማዕት ከቅዱስ ጴጥሮስ በኋላ ማለት ነው። እንግዲህ ከዚህ በኋላ ሰይጣን የቤተ ክርስቲያንን ሰላም ሆኖ መሄድ ከውጫዊ ፈተናው ይልቅ በውስጣዊ ፈተና ለመፈተን ትልቅ ስራ የሰራበት ዘመን ነው። እንግዲህ እንደምናውቀው ቤተክርስቲያንን በቤተክርስቲያን አስተምሮ ቤተክርስቲያንን በመርከብ ወይ በታንኳ ስንመስላት እናገኛለን። ከውጭ ያለውን ደግሞ ባህር በዓለም እና ብዙ ጊዜ ደግሞ እንደምናውቀው መርከብ ሊሰምጥ የሚችለው ከውጭ ባለው ወጀብ ሳይሆን ውስጡ በገባው ውሃ ነው። ከውስጥ ባለ ሽንቁር በገባ ውሃ ነው መርከብ ሊሰምጥ የሚችለው። ሰይጣን ይህንን ስለሚያውቅ በውጫዊ ፈተና ቤተክርስቲያንን መጣል ሲያቅተው ከውስጥ ነው ፈተናን ማስነሳት የጀመረው። ስለዚህ ለቤተክርስቲያን ከዘመነ ሰማዕታትም በላይ ጽኑ የሆነው መከራ ምናልባትም ከውስጥ የተነሳው የአርዮሳዊነት ምንፍቅና ዘመን ነበረ። ምክንያቱም እሱ እንደምናውቀው አርዮስ የሊቢያ ቄስ ነበረ። የተፍጻሜተ ሰማዕት የቅዱስ ጴጥሮስም ተማሪ እንደነበረ እናውቃለን። ነገር ግን በተለየ መልኩ ውዳሴ ከንቱን የሚሻ ሹመት ሽልማትን የሚሻ ሰው እንደነበረም ደግሞ በስብዕናው እናውቃለን አርዮስ። እና እለእስክንድሮስ ካረፈ በኋላም ደግሞ ቅዱስ አትናቴዎስ ወደ ፕትርክና ሲመጣ ትልቁ የአሪዮስ ችግር የነበረው ቅናት ነበር። ይህ ማለት እሱ እያለ እነሱ ወደ መንበረ ፕትርክናው መምጣት ለሱ ሹመት ሽልማት ይወድ ስለነበረ ከባድ ፈተና ሆኖበታል። በዚህ የተነሳ እንግዲህ እለእስክንድሮስን በነበረበት ዘመን ጀምሮ አርዮስ ምንፍቅናውን በደንብ ይናገር ነበር፣ ያስፋፋ ነበር። እንዴት ነው? ሁላችንም እንግዲህ የምናውቀው የአሪዮስን ምንፍቅና ብቻ ነው እንጂ አሪዮስና አሪዮሳውያን ከዛ በኋላ በቤተ ክርስቲያን ላይ ያደረሱትን ከባድ መከራ አብዛኞቻችን አናውቅም። አሪዮስን እንግዲህ ሎቱ ስብሐት ወልድ ፍጡር በመለኮቱ ብሎ ነው የተነሳው። ስለዚህ እግዚአብሔር ወልድን ቃልን የእግዚአብሔር አብ ፍጡር ነው፣ ፈጥሮ ፍጥረትን ፈጠረበት። ወይም አንድ ሸክላ ሰሪ መጀመሪያ ቅርጽ ማውጫውን ሰርታ ከዛ በኋላ ደግሞ በቅርጽ ማውጫው ሌሎችን ቅርጾች እንደምትሰራ ማለት ነው። ይህንን አይነት በቤተክርስቲያን እንግዳ የሆነ ከሐዋርያዊነት ውጭ የሆነ አስተምሮ ነው ይዞ የመጣው አርዮስ። ይህንን አስተምሮውን እንግዲህ በነበረው ተሰጥኦ ነበረ ሊያበዛ የሞከረው። የነበረው በግጥም በመዝሙር እነዚህ ተሰጥኦች ስለነበሩት በዜማ በግጥም በመዝሙር መልክ በየሄደበት ይህንን ምንፍቅናውን ያስፋፋ ነበር። ለዚህ ምንፍቅናው ግን አልመች ያሉት እለእስክንድሮስና ቅዱስ አትናቴዎስ ነበሩ። እንግዲህ እለእስክንድሮስ በነበረበት ዘመን ነው የመጀመሪያው ዓለም አቀፍ ጉባኤ ኒቂያ እንዲደረግ የተወሰነው በንጉስ ቆስጠንጢኖስ ጠሪነት። እለእስክንድሮስ አስቀድሞ አሪዮስን ቢያወግዝም አርዮስ ከነበረው የምንፍቅና ሀሳብ ሊመለስ ባለመቻሉ ማለት ነው የዓለም አቀፋዊ ጉባኤ በቆስጠንጢኖስ በኩል ተጠርቶ በዛ በኒቂያ ጉባኤ ላይ አርዮስ የእምነት ክህደት ቃሉን ወይም የእምነት መግለጫውን እንዲሰጥ ተደርጎ ነበር እና እንዲሁም በጣም እዚህ መጽሐፍ ላይ ደስ በሚል ሁኔታ የጉባኤ ኒቂያን ይገልጸዋል መምህራችን እና የጉባኤ ኒቂያን የነበሩ አባቶች የተሰበሰቡትን ሲናገር እንዲህ በማለት ነው። ብዙዎቹ ጳጳሳት በዘመነ ሰማዕታት ብዙ መከራ የተቀበሉና የመድኃኒታችን ኢየሱስ ክርስቶስን ማህተም በስጋቸው የተሸከሙ የሚታይ የመከራው ምልክትም በሰውነታቸው ሕያው ምስክር ሆኖ የሚታይ ሐዋርያዊ ጸጋ ያደረባቸውና በመንፈሳዊ ሕይወታቸው የተደነቁ ነበሩ። በአጭሩ ጉባኤው የሰማዕታት ጉባኤ ነበር ይለዋል የጉባኤ ኒቅያን ሲገልጸው።
እንደ ሰማዕታት ሲባል ምናልባት አንዱ ከተሰበሰቡት መካከል ከ318ቱ የሚጠቀስ እጁ፣ እግሩ፣ ዓይኖቹ የተቆረጠ ቅዱስ አለ።
ቶማስ ዘመርዓስ።
ቶማስ ዘመርዓስ በመርዓስ ያለው እሱ ማለት ለ22 ዓመታት ሁሉ መከራ እያደረሱበት በጉድጓድ እየቀበሩት ደገኛው ንጉሥ ሲነሳና ወይም ደግሞ በዛ ዘመን ሲመጣ በአንዲት ደገኛ ሴት አምጥቶት ሁሉ ነገሩ ተቆራርጦ ቆስጠንጢኖስ ንጉሥ ከቶማስ ዘመርዓስ መስቀል ይሳለም ዘንድ በጠየቀ ጊዜ አካላቶቹ ሁሉ እንደተቆራረጡና ማሳለም እንደማይችል ነግሮት ያን ሁሉ የተቀበለው ስለ ክርስቶስ ትምህርት ክርስቶሳዊነትን በማጽናቱ የመጣ እንደሆነና ያንን በነገረው ጊዜ አባቴ በረከትህ ይደርብኝ ብሎ ቁሱን ሁሉ እንደተሳለመው ሰንክሳሩም የቤተክርስቲያን ታሪክ ያስረዳሉ። ሐምሌ 24 ነው ዓመታዊ በዓሉ የሚነሳውና እንደው በወቅቱ የነበሩት ሹመትን ፈልገው ዝናን ሽተው ሳይሆን እግዚአብሔር ለክብሩ ያስነሳቸው በሰውነታቸው ተወራርደው በደማቸው ብዕር የቤተ ክርስቲያንን ታሪክ እየጻፉ ስለ ክርስቶስ የመሰከሩ። አሪዮስ ከመጀመሪያው ጀምሮ ከዲያብሎስ ያለውን ሀሳብ አስቀድሞ እንደውም አባታችን አባ ጎርጎሪዎስ በቤተ ክርስቲያን መጽሐፋቸው የቤተ ክርስቲያን ይሄ በዓለም መድረክ መጽሐፍ ሲናገሩ ለሱ መሳት የግሪክ ፍልስፍና ምናልባት ወደኋላ ትመጣለህ። አሪዮሳውያን ሲባሉ ሁለት ነገር ለምሳሌ የአርስቶትልና ቀጥሎ የተነሳው ደግሞ የ Platonic idea የሚባሉት Gnosticism የሚባሉት ሀሳቦችን አጉልተው የሚሄዱና የሚከተሉ ናቸው። ለሱ ደግሞ ስር መሰረቱ ሉቂያኖስ የሚባል በአንጾኪያ የትርጓሜ ትምህርት ቤት ውስጥ መሰረት የጣለበታል። በራስ ሀሳብ የራስን ፍላጎት ማንጸባረቅ፣ ሚስጥር መመርመር፣ ከእግዚአብሔር የሆነውን ከማየት ይልቅ በግል ሀሳብ ማንጸባረቅ የት ድረስ ሊያደርስ እንደሚችል በአርዮስ ሕይወት ውስጥ ያየንበትና በዘመኑ ደግሞ የነበሩት ወጣቱ በጣም አሁን ሁሉም ሰው ሊሰማው የሚገባው ትልቅ ሰው ሆኖ አይደለም። እግዚአብሔር የዓለምን ጥበብ ምናምንት የመሆኑን ከንቱ ሊያደርግ ሲሻ ጳውሎስም መጻሕፍትም እንደሚናገሩት ሰዎች ከማይጠብቁት ስፍራ ከትንንሽ ሰዎች እሱ ጳጳስ ሆኖ ነው አይደል የሳተው። አሪዮስ የተሾሙት ቄስ ሆኖ ነው የሳተው። ከዛ በኋላ እሱን የተነሳው ጳጳስ ነው አይደለ አውሳቢዮስ ዘኒቆምዲያ ማለት በዘመናችንም አሉ ሰዎች የእግዚአብሔር ትልቁን ኃላፊነት ተሰጥቷቸው ሲስቱና ሲያጠፉ እንዳንበላ በነፍሳችን እንዳንዝል ያልተፈጠረ ታሪክ ሳይሆን ከዘመናት በፊት የተመቱና ታሪክ ያላስተማራቸው ሊቀጥሉ እንደሚችሉ ቤተክርስቲያን ግን ከየትኛው ጀምራ እንደመጣች የሚናገርና መልካም የሆነ የታሪክ ፍሰት ላይ ያለ ነው የገባሁበት። እንደው ስለዚህ ነገር ጥቂት ላውራ ብዬ።
አዎ፣ አሁን የ318ቱ ሊቃውንት ስናይ የሰማዕታት በዘመነ ሰማዕታት በሰማዕትነት ያረፉት እንዳሉ ሆነው በአካላቸው ላይ ደግሞ ያንን ምልክት የያዙ ሰማዕታት የተሰበሰቡበት ናቸው። ጳጳሳቶቹ ሁሉም እንደዛ ናቸው። ይህንን ስንል እዚሁ መጽሐፍም ላይ እንደሚናገረው ደግሞ አርዮሳዊነትን ደግሞ የሚደግፉ ጳጳሳት የሉም ማለት አይደለም። በተለይ እንግዲህ የቤተ ክርስቲያን ታሪክ አባት በመባልም ይጠራል። አውሳቢዮስ ዘቂሳርያ እንደው ለዘብተኛ ቢሆንም ከአሪዮስ ጋር ድጋፍ ይሰጥ እንደነበረ ይነገራል። አውሳቢዮስ ዘኒቆምዲያ ደግሞ በዋናነት እንደውም አውሳቢዮስ ዘኒቆምዲያ የኒቆምዲያው ጳጳስ አውሳቢዮስ አሪዮሳዊነት በግብጽ ብቻ ተወስኖ ይቀር የነበረውን በተለያዩ ዓለም እንዲዛመት ያደረገው እሱ ነው ነው የሚባለው። ምክንያቱም ወደ ቤተ መንግስት በነበረው ቅርበት ለቤተ ክህነቱም በሚያውቃቸው ብዙ ጳጳሳት የተነሳ የአሪዮስን ውግዘት ከመቀበል ይልቅ የአሪዮስን አስተምህሮ ትክክለኛ መሆን ወደ ተለያዩ አብያተ ክርስቲያናት ደብዳቤ በመጻፍ እንዲቀበሉት ለማድረግ ብዙ ሙከራ አድርጓል። ከዛ በኋላም እንግዲህ ወደፊት በምናየው ቀጥሎ በሚመጡት ነገስታትም አውሳቢዮስ ዘኒቆምዲያ ነው። እንደውም በአውሳቢዮስ የሚመሩት አሪዮሳውያን አውሳቢዮሳውያን ተብሎ እስከ መጠራት ደርሰዋል። እሱ ስለሆነ ዋና መሪያቸው ሆኖ ማለት ነው ከአሪዮስም እረፍት በኋላ እና ይህ ሰውም ከዚህ ከ318ቱ ሊቃውንት ውስጥም ተገኝቷል በዛ በኒቂያ ጉባኤ ላይ። ይህንን ስናይ እንግዲህ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንኳን በነበረበት ዘመን እሱ ከመረጣቸው ከ12ቱ ሐዋርያት ውስጥ እንኳን ይሁዳ እንደነበረ መዘንጋት አይገባም። እሱ በነበረበት በዛ ዘመን ይሁዳ ከነበረ በ318ቱ ሊቃውንት ጉባኤ ላይም ደግሞ እንደ አውሳቢዮስ ዘኒቆምዲያ አይነትም አባት ሊኖር እንደሚችል እናስባለን። አርዮሳዊ ሆነ በዚህም ዘመን እንደዚህ አይነት ነገር ደግሞ ሊኖር እንደሚችል ደግሞ እንጠብቃለን። ምክንያቱም ማሳያ ስለሆነ የይሁዳ ነገር ማሳያ ስለሆነ ውሉደ ይሁዳውያን ደግሞ ይሁዳዎች ሊኖሩ እንደሚችሉ እርግጠኞች ነን። በዋናነት ግን በዛ የተሰበሰቡት ጳጳሳት በዘመነ ሰማዕታት ዋጋ የከፈሉ ነበሩ እና አንዳንዶቹ የአሪዮስን ትምህርት ጥልቀቱ ያልተረዱት፣ ምክንያቱም በአውሳቢዮስ ዘኒቆምዲያ ምክንያት ሎቢ የማድረግ ደብዳቤን በመጻፍ በመሳሰሉት የአሪዮስን ትምህርት ትክክለኛነት ለማሳየት በሚደረገው ነገር የተንሸዋረረ እይታ የነበረባቸው ወይም ደግሞ effect ኡ ምን ያክል እንደሆነ ለቤተክርስቲያን ያልገባቸው ጥቂት ጳጳሳትም ነበሩ። ልክ እንደዛ ሆኖ የተረዱትም እንዳሉ ሆኖ ማለት ነው። ከዛ ውጭ ደግሞ የእሱ አሪዮሳውያንም ደግሞ የሆኑ አሉ። በዚህ ሁሉ ጉባኤ ላይ ግን ትልቁን ስራ ይሰራ የነበረው እንግዲህ ዛሬ የምናወሳው ቅዱስ አትናቴዎስ ነው ማለት ነው። ቅዱስ አትናቴዎስ በዚህ ጉባኤ ላይ ገና የ27 ዓመት ዕድሜ እንደዛ አካባቢ ሆኖ ነው የተገኘው፣ ሊቀ ዲያቆን ሆኖ እንደሚነግረን። ስለዚህ በዚህ እድሜው እንኳን አሪዮስን እንግዲህ አሪዮስ በእድሜም ትልቅ ነው፣ በእውቀትም አዋቂ እንደሆነ ይነገርለታል። እውቀቱን ለክፉ ነገር እንደተጠቀመው እናስባለን እንጂ አሪዮስም በዛ በኒቂያ ጉባኤ ላይ ተከራክሮ የረታው ዋናው ሰው ቅዱስ አትናቴዎስ ነው። ቅዱስ አትናቴዎስ ነው እና በዚህ የተነሳ አሪዮስና አሪዮሳውያን በቅዱስ አትናቴዎስ ላይ ጥርስ ነክሰውበታል። ምክንያቱም ያንን የምንፍቅና ሀሳባቸውን ወደ ዓለም እንዳይሰፋ፣ በተለይ በእስክንድሪያ ቤተክርስቲያን ሰፊ የሆነ ስራን እንዳይሰሩ የገደባቸው የአትናቴዎስ መኖር እንደሆነ ያምናሉ። ከዛ በፊት ያሉትን እንደምናየው እነ ቅዱስ ኤዎስጣቴዎስን፣ የአንጾኪያውን እንደነዚህ አይነት የመሳሰሉ ደገኛ አባቶችን በሐሰት ክስ የውሸት ምስክር በማቆም ከመንበራቸው እንዲሰደዱ በግዞት እንዲሄዱ እያደረጉ ብዙ ጳጳሳትን ከመንበራቸው እያስወገዱ አርዮሳውያን ጳጳሳትን ሲያስቀምጡ እናገኛለን። ቅዱስ አትናቴዎስም ላይ ይህንን ለማድረግ ነበረ ትልቁ ዘመቻ የነበረው። በቆስጠንጢኖስ ዘመን ጉዳዩን ፖለቲካዊ ሴራ በማስመሰል ከቅዱስ አትናቴዎስን ከንጉስ ቆስጠንጢኖስ ጋር የማጣላት ስራ ነበር የተሰራው። በኋላም ወደ ግዞት እንዲሄድ ሆኗል ማለት ነው። ወደ ግዞት ሲሄድ ግን እንግዲህ የመጀመሪያው ግዞቱ ማለት ነው በቆስጠንጢኖስ ዘመን ነው የመጀመሪያ ስደቱ።
በደገኛው ንጉሥ። ያው ይህም የተደረገው ምክንያቱ ራሱ ይሄ ካሪዎስ በኋላ የተነሳው ሰው በሰራው ስህተት በእህቱ በኩል ተጠቅሞ ነው። በእህቱ በኩል የቆስጠንጢኖስ የንጉስ ቆስጠንጢኖስ እህት፣ እሷ ደግሞ አሪዮሳዊ ትምህርት የሰረጸባት ሴት ስለነበረች ልትሞት ስትል የተጠጋትን ቄስ ሁሉ ቃል አስገብታ ጭምር በሐሰት አባታችን የቤተ ክርስቲያን መምህራችን ቅዱስ አትናቴዎስ እንዲሰደድ በንግስናው ዘመን፣ እርሱ ግን በፍጹም የአሪዮስ ትምህርት የወደቀ የሞተ ከአባቶች ውሳኔ የማይለወጥ መሆኑን ነግሮ፣ እንግዲህ ፖለቲካውም ንግስናውም ቢመጣም ለክርስቶስ መገዛት በነገራችን ላይ የምናወራው ያለፈን ታሪክ መጥቀስ ሳይሆን በነገረ ድኅነት ውስጥ ለክርስቶስ ትምህርት ጸንቶ መኖር ቤተክርስቲያን የት ድረስ እንዳደረሳት አንዱ ምስክራችን ስለሆነ ነው። ስለዚህ ይህንን ያደረጉበት ምክንያት እየመጣን ጠቅለል ጠቅለል እናድርገውና ምናልባት የዚህ ምዕራፍ ጠቅላይ ብናደርገው እሱም ካለፈ በኋላ ይቀጥላል። የመጀመሪያው በዚህ ካልን ይቀጥላል። ሁለቱ የቆስጠንጢኖስ ልጆች ቁንስጣና ቁንስጣንዲዮስ በተነሱ ሰዓት ላይ አንደኛው የአባቱን መልካም ፍሬ ሲከተል፣ ሌላኛው ደግሞ የአሪዮስን ትምህርት በመከተላቸው ቅዱስ አትናቴዎስ ባለበት ይገደል እስከ ማለት ድረስ፣ ከዛም በኋላ እነሱ ሲሞቱ እነ ጁሊያን ተነስተው በሱ ላይ ያደረሱበት፣ ሌሎችም ጨካኝ ጳጳሳት፣ እነዚህ ሁሉ ሲያደርጉ በዘመኑ ለትምህርት ለስብከት ሳይሆን ፖለቲካውን ቤተ ክህነትን ከቤተ መንግስት ጋር በማጣጋት የሰሩት ስራ ነው። ቤተክርስቲያን በዛ ልክ ያበጠራት በዘመናችን ያየነው ያለፈ ታሪክ ቢመስልም እንዴት ባለ መልኩ ተላልፋ እንደተሰጠችን የሚያሳይ ነውና በዚህ ምዕራፍ ላይ ያሉት የተነሱት በጣም በርካታ ነጥቦች ናቸውና ሰብሰብ ሰብሰብ ብታደርጋቸው።
ከንጉስ ቆስጠንጢኖስ ንግስና በኋላ እንግዲህ ያን ሁሉ መከራ አልፎ ከመጡ በኋላ፣ አሪዮስም ከመጣ በኋላ፣ ንጉስ ቆስጠንጢኖስ ካረፈ በኋላ ግን ለአሪዮሳውያን ምቹ ጊዜ ነበረ የንጉስ ቆስጠንጢኖስ ማረፍ። ምክንያቱም ግዛቱ ለሶስቱ ልጆቹ ተከፋፍሎ ነበረ። ቆስጠንጢኖስ ዳግማዊ ለሚባለው ልጁ ከአፍሪካ የሮማ ግዛትን እና ወደ ፈረንሳይ ያሉ ግዛቶቹን፣ ቁንስጣን ደግሞ የሚባለው ምዕራቡን አድርጎ ተከፋፍሎ ነበር። ከነዚህ ሁለቱ ክርስቲያናዊ ወይም ኦርቶዶክሳዊ ሲሆኑ ይሄ ቁንስጣንዲዮስ የምንለው ልጁ ግን ወደ አሪዮስ ያዘነበለ የሚዋልል ሀሳብ የነበረው ንጉስ ነው።